ሰላም ጤና ይስጥልን ውድ የአዲስ ኢንሳይት ቤተሰቦች፣ ከሀገር ውስጥና ከባህር ማዶ ያሰባሰብናቸውን ዜናዎች፣ ትንታኔዎችና የህብረተሰብ ምልከታዎችን አካተን በየቀኑ በሚለዋወጠው ዓለም ውስጥ እውነትን ከወሬ ለይተን በጥልቀት እንመረምራለን። አብራችሁን ቆዩ። በቅድሚያም ርዕሰ ወሬዎቹን እንንገራችሁ። ኤርትራ ተጨማሪ ጦር ወደ ድንበር እያንቀሳቀሰች ነው ተብሏል። ዶክተር አብይ አህመድ በ30 ቢሊዮን ዶላር 6 ሜጋ ፕሮጀክቶችን ይፋ አደረጉ። የኒውክለር ኃይል ማመንጫም ይገነባል ብለዋል። አሜሪካ የቪዛ ሕግን አጠበቀች። ማመልከት የሚቻለው በሚኖሩበት ሀገር ኤምባሲ ብቻ ይሆናልም ብላለች። የትግራይ ጊዜያዊ አስተዳደር ፕሬዝዳንት የሚታይ የጦርነት ደመና አለ አሉ። በህዳሴው ግድብ ዙሪያ ለሚመሰረቱ ዘመናዊ ከተሞች ማስተር ፕላን እየተዘጋጀ ነው ተብሏል። እነዚህን ወሬዎች ወደ በኋላ ወደ እናንተ የምናደርስ ይሆናል። ከአዲስ ኢንሳይት ጋር ቆይታ አድርጉ። በቅድሚያ ወደ መረጥነው መረጃ ያለፍን። የኤርትራ ሰራዊት ወደ ቡሬ አሰብ ግንባር ተጨማሪ አንድ መካናይዝድ ክፍለ ጦር እያስገባ እንደሆነ መረጃዎች እየወጡ ይገኛሉ። ኢትዮጵያ በአሰብ ወደብ ጉዳይ ጥያቄ ማንሳቷን ተከትሎ ኤርትራ ወደ ድንበር ጦሯን እያንቀሳቀሰች ነው ተብሏል። ሁለቱ ሀገራት ወደ ጦርነት ያመራሉ ወይስ አያመሩም የሚለው ጉዳይ በሂደት የሚታይ ቢሆንም የኢትዮጵያ ፍላጎት ግን የአሰብ ጉዳይ በዲፕሎማሲያዊ መንገድ እልባት እንዲያገኝ በተደጋጋሚ እየገለጸች ትገኛለች። ሆኖም ኤርትራ ለኢትዮጵያ የባህር በር ለመስጠት በማንኛውም ሁኔታ ፈቃደኛ እንዳልሆነች በቃል አቀባዮቿ በኩል እየገለጸችም ትገኛለች። የኒውክሌር ኃይል ማመንጫ በቅርቡ ይጀምራል ሲሉ ዶክተር አብይ አህመድ ገለጹ። ዶክተር አብይ አህመድ በቀጣይ ጥቂት ዓመታት ውስጥ በ30 ቢሊዮን ዶላር ወጪ ስድስት ግዙፍ ፕሮጀክቶች እንደሚጀመሩ አስታውቀዋል። ጠቅላይ ሚኒስትሩ ዛሬ ባደረጉት ንግግር ለኢትዮጵያ እድገት ወሳኝ የሆኑ ስድስት ሜጋ ፕሮጀክቶችን እቅድ ይፋ አድርገዋል። ከእነዚህ ፕሮጀክቶች መካከል አንዱ በሰላማዊ ዓላማ ብቻ የሚያገለግል የኒውክሌር ኃይል ማመንጫ ሲሆን ይህ ፕሮጀክት በቅርቡ እንደሚጀመርም ጠቁመዋል። አሜሪካ አዲሱን የቪዛ ማመልከቻ መመሪያ ወጣች። ለቪዛ ጥያቄ ማመልከት የሚቻለው በሚኖርበት ሀገር በሚገኝ ኤምባሲ ብቻ ነው ብላለች። ውሳኔው ከመጪው ህዳር 1 ቀን 2025 ጀምሮ ተግባራዊ ይሆናልም ተብሏል። አዲሱ የቪዛ ማመልከቻ መመሪያ በሁሉም የቪዛ አይነቶች ላይ ተፈጻሚ ሲሆን በተባበሩት መንግስታት ድርጅት ዋናው መስሪያ ቤት ስር የሚደረግ ጉዞ፣ የዲፕሎማቲክ፣ የኔቶ ቪዛዎች እንዲሁም በልዩ ሁኔታ በውጪ ጉዳይ ፖሊሲና ለሕክምና የሚሰጡ ቪዛዎች አይካተቱም ተብሏል። አሜሪካ ኤምባሲና ቆንጽላዎቿ የቪዛ ስራ በማይሰሩባቸው ሀገራት የሚኖሩ ዜጎች የቪዛ ጥያቄዎችን በአሜሪካ በተመደቡ ቦታዎች ማመልከት አለባቸውም ብላለች። ለአብነትም የአፍጋኒስታን ዜጎች በኢስላማባድ ሲያመለክቱ፣ የደቡብ ሱዳንና ሶማሊያ ዜጎች በናይሮቢ፣ የሱዳን ደግሞ በካይሮ ማመልከት እንደሚችሉ ጠቁማለች። ቪዛ አመልካቾች የቪዛ ጥያቄዎቻቸውን በሚያቀርቡበት ሀገር መኖራቸውን የሚያረጋግጥ ማስረጃ ማቅረብ እንዳለባቸውም የአሜሪካ ስቴት ዲፓርትመንት አስታውቋል። ከሚኖሩበት ሀገር ውጭ የቪዛ ጥያቄ የሚያቀርቡ ሰዎች ቪዛ ማግኘት ፈታኝ እንደሚሆንባቸው የተገለጸ ሲሆን ለቪዛው የሚከፈለው ገንዘብም ተመላሽ አይሆንም ተብሏል። አሁን በሂደት ላይ ያሉ የቪዛ ቀጠሮች እንደማይሰረዙም ተጠቁሟል። ከዚህ በፊት ብዙ ጊዜ ላለመጠበቅና በሌሎች ምክንያቶች በተለይ ደግሞ በአፍሪካ የሚገኙ ሰዎች የቪዛ ቀጠሯቸውን ከሚኖሩበት ሀገር ውጪ በሌላ ሀገር ማስያዝ የተለመደ ሲሆን አዲሱ ሕግ ግን ይህንን በማስቀረት የአሜሪካን የቪዛ ፖሊሲ ጠንካራ ያደርገዋልም ተብሏል። የሚታይ የጦርነት ደመና አለ ሲል የትግራይ ክልል ጊዜያዊ አስተዳደር ገለጸ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ በክልሉ የሚታይ የጦርነት ደመና መኖሩን ተናግረዋል። ፕሬዝዳንቱ ስጋታቸውን የገለጹት ባለፈው ቅዳሜና እሁድ ለ2 ቀናት በተካሄደው የትግራይ ከፍተኛ አመራሮች ስብሰባ ላይ ነው። የስብሰባው ተሳታፊዎች በበኩላቸው የኢትዮጵያ መንግስት ከትግራይ በኩል ለሚቀርቡ ህገ መንግስታዊ ጥያቄዎች ምላሹ ማስፈራራት ሆኗል ሲሉ ከሰዋል። የህወሓት ካድሬዎችና ከፍተኛ አመራሮች በተገኙበት ስብሰባ ላይ ንግግር ያደረጉት ጀነራል ታደሰ ወረደ ፖለቲካዊ ሁኔታዎች መወሳሰባቸውንና የጦርነት ደመና ማንዣበቡን ገልጸዋል። ሁላችንም እንደምንገነዘበው ያለው ሁኔታ የተወሳሰበ ነው ያሉት ፕሬዝዳንቱ የሚታይ የጦርነት ደመና አለ ብለዋል። በየጊዜውም የሚቀያየሩና ትላልቅና ትናንሽ ሁኔታዎች መኖራቸውንም ገልጸዋል። ይህ በእንዲህ እንዳለ ግን የሰላም እድልም ዝግ ያልሆነበት ሁኔታ ነው ያለውም ብለዋል። የኢትዮጵያ መንግስት ከትግራይ በኩል ለሚቀርቡ ህገ መንግስታዊ ጥያቄዎች ምላሹ ማስፈራራት ሆኗል የሚል ክስም ተሰንዝሯል። ጦርነቱን ባስቆመው የፕሪቶሪያው ስምምነት የተቀመጡ የስምምነት ይዘቶች አለመተግበራቸው የችግሮች መነሻ መሆናቸውን የጠቆሙት ጀነራሉ ታደሰ በትግራይ የውስጥ አንድነት ዙሪያ ከፍተኛ ችግሮች መከሰታቸውን ተናግረዋል። በትግራይ ውስጥ እረፍት የሚነሳ ሁኔታ መኖሩን በመጥቀስም ክፍፍሉን ተከትሎ የትግራይ የመደራደር አቅም መቀነሱንና ተጋላጭነት መጨመሩን ፕሬዝዳንቱ አያይዘው ገልጸዋል። በመጨረሻም በህዳሴው ግድብ ዙሪያ ለሚመሰረቱ ከተሞች ማስተር ፕላን እየተዘጋጀ ነው ተባለ። ዘመናዊ የመኖሪያና የቱሪዝም ከተሞች ይመሰረታሉም ተብሏል። በህዳሴው ግድብ በተፈጠረው ንጋት 246 ኪሎ ሜትር ባህር ዙሪያ ለሚመሰረቱ ዘመናዊ ከተሞች ማስተር ፕላን የማዘጋጀት ስራ መጀመሩ ተገልጿል። በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ለሚመሰረቱ ዘመናዊ የመኖሪያና የቱሪዝም ከተሞች ማስተር ፕላን የማዘጋጀት እንዲሁም የአሶሳ ከተማ የማስፋፊያ ፕሮጀክት ስራ ሲቲስ አሊያንስ በተሰኘ ድርጅት አማካኝነት በይፋ መጀመሩን የቤኒሻንጉል ጉሙዝ ክልል ከተማና የመሰረተ ልማት ቢሮ አስታውቋል። ወደፊት በአካባቢው ብዙ ከተሞች ይመሰረታሉ ተብሎ እንደሚጠበቅ የተገለጸ ሲሆን አካባቢው የዓለም አቀፍ ባለሀብቶችን ትኩረት መሳቡም ተነግሯል። ቀደም ሲል የኢንቨስትመንት ፍቃድ የወሰዱ አልሚዎች እንዳሉ የጠቆሙት ዳይሬክተሩ የሐይቁን መሀል በተመለከተ ከፌዴራል መንግስት ጋር በትኩረት የሚሰራ መሆኑ የተጠበቀ ቢሆንም ብዙ ደሴቶች በመኖራቸው ጥናት እንደሚፈልግም አያይዘው ተናግረዋል። የሰዓቱ የአዲስ ኢንሳይት መረጃዎች ይህን ይመስሉ ነበር። ሀሳብ አስተያየት ካላችሁ በ comment አጋሩን። እንደ ሁልጊዜውም like፣ share እና subscribe በማድረግ አብሮነታችሁ አይለየን እያልን በቀጣይ በአዳዲስና ወቅታዊ መረጃዎች እስከምንገናኝ መልካም ጊዜን ተመኘን።